የኢፌዴሪ የገንዘብ ሚኒስትር አህመድ ሺዴ እና የጣሊያን የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ የ22 ሚሊዮን ዩሮ የብድር ስምምነት ተፈራርመዋል። የገንዘብ ሚኒስትር አህመድ ሺዴ ሁለቱ ሀገሮች ለረዥም ዘመን የዘለቀና በሁለትዮሽ ተጠቃሚነት ላይ የተመሰረተ ፖለቲካዊ፣ ኢኮኖሚያዊና ባህላዊ ዘርፎች ታሪካዊ ትስስር እንዳላቸው ጠቅሰው የብድር ስምምነቱ የሁለቱን ሀገራት ግንኙነት ይበልጥ የሚያጠናክር መሆኑን ገልጸዋል። ብድሩ ለቡልቡላ፣ ቡሬ፣ ይርጋለምና ባከር የግብርና ማቀነባበሪያ ኢንዱስትሪ ፓርኮች ማጠናከሪያ እንዲሁም በፓርኮቹ ዙሪያ ለሚቋቋሙ የገጠር ሽግግር ማዕከላት ግንባታ እንደሚውልም ገልጸዋል። የኢትዮጵያ መንግስት በኮቪድ-19 ጦርነትና ድርቅ ፈተናዎች ቢኖሩም ሀገራዊ የኢኮኖሚ ማሻሻያ አጀንዳዎችን ተፈጻሚ እንዲሆኑ በቁርጠኝነት እየሰራ መሆኑን የገንዘብ ሚኒስትሩ ገልጸዋል። የተደረገው የብድር ስምምነትም የግብርና ማቀነባበሪያ ዘርፉን መሻሻል፣ ለስራ ዕድል ፈጠራ፣ ለአርሶ አደሮች ገቢ ማሻሻያ፣ የወጪ ምርትን እመርታና ከውጭ የገቢ ምርቶችን በመተካት ረገድ የማይተካ ሚና እንደሚኖረው ገልጸዋል።
The implementing agreement signed will have an added value and it complements our government effort in the development of the agro-industrial sector to the creation of decent jobs.
የተፈራረምነው ስምምነት መንግስት በግብርና ምርቶች ማቀነባበር ዘርፍ ለያዛቸው ግቦች ስኬት፣ በስራ ዕድል ፈጠራ፣ ለአርሶ አደሮች ገቢ ማሳደግ፣ ወጪ ንግድን ለማጎልበትና ገቢ ምርቶችን በአገር ውስጥ በመተካት ለያዘው መዋቅራዊ ኢኮኖሚያዊ ሽግግር ስኬትና ምጣኔ ሀብታዊ እድገት እሴት ይጨምራሉ። የግሉ ዘርፍ በግብርና ማቀነባበሪያ ኢንዱስትሪውና በገጠር ሽግግር ማዕከላት ግንባታ የሚኖረውን ተሳትፎ የሚያሻሽል እንዲሁም በአገር በቀል ኢኮኖሚ ማሻሻያውና በ10 ዓመቱ መሪ እቅድ ግቦች እንደተቀመጠው በዓለም አቀፍ ገበያ ተወዳዳሪነታቸውን ለማሳደግ ያግዛል።
የኢጣሊያ የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ የብድር ስምምነቱ ኢጣሊያ ከኢትዮጵያ ጋር ያላትን አጋርነት ለማጠናከር ያላትን ቁርጠኝነት ያረጋገጠ መሆኑን ገልጸው ኢኮኖሚያዊ የትብብር ስምምነቶች ቀጣይነት እንደሚኖራቸው አረጋግጠዋል። የብድር ስምምነቱ በኢትዮጵያ እየተተገበረ ለሚገኙ የሀገር በቀል ኢኮኖሚ ማሻሻያ አጀንዳ ስኬታማነት በአምራች ዘርፉ ተዋንያን መጠናከርና የመንግስትና የግል ዘርፉን ትብብር የሚያጎለብት እንደሆነ ገልጸዋል። በወቅቱ የተከሰተውን ዓለም አቀፍ የምግብ ዋስትና ቀውስ ለመቋቋም ኢጣሊያ ከዓለም አቀፍ የልማት ድርጅቶች በኩል የበኩሏን ሚና እንደምትወጣም ሉዊጂ ዲማዮ ገልጸዋል። ኢጣሊያ ለኢትዮጵያ አገር በቀል የኢኮኖሚ ማሻሻያ ስኬታማነት ድጋፍ እንደምታደርግም አረጋግጠዋል።
This agreement testifies Italy's willingness to continue.
ይህ ስምምነት ኢጣሊያ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከርና የኢትዮጵያን አምራች ዘርፍ ምርታማነት እንዲጨምር ያላትን መሻት ያረጋገጠ ነው። በኢትዮጵያ የግሉ ዘርፍ በግብርና ምርቶች ማቀነባበር ዘርፍ ያለው ተሳትፎ እንዲጎለብት፣ የአመጋገብ ስርዓት እንዲሻሻልና አካታች የኢንዱስትሪ ፓርኮች ስራ አመራር እንዲፈጠር ያግዛል። ፕሮጀክቱ በመስኩ ለተሰማሩ ተጠቃሚዎች፣ ሰራተኞችና ስራ ፈጣሪዎች አዳዲስ እድሎችን እንደሚከፍትና በዘርፉ ተጨማሪ ኢንቨስትመንትን ለመሳብና የፖሊሲ ማሻሻያዎች ለማድረግ እንዲሁም የመንግስትና የግል ዘርፍ ትብብር እንዲጠናከር ያስችላል ብዬ አምናለሁ።